ይህ አካባቢ በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ኢኖር ወረዳ እየለማ የሚገኝ መሬት ሲሆን፣ ይህን የግብርና ስራ በርዕሰ መስተዳድር እንዳሻው ጣሰው የተመራ የክልሉ ከፍተኛ ባለስልጣናት በዛሬው ዕለት ምልከታ አድርጓል። አካባቢው በዞኑ ሳይታረስ ጾም ያድር የነበረ መሬትን ለማልማት በተረከቡ ባለሀብቶች አማካኝነት እየለማ ይገኛል።
ይሄ ቦታ የሚታረስ አልነበረም፣ ጭራሽ የሚታሰብን ቦታ አልነበረም። ሳይታረስ የቆየ ከእርሻ ነጻ የሆነ መሬት ነበረ። አሁን ግን እነዚህ ሁለት እጅግ በጣም አገር ወዳድ የሆኑና ሕዝባቸውን ለመጥቀም ቆርጠው የተነሱ ባለሀብቶች ናቸው። በተደረገላቸው ጥሪ ረጅም መንገድ ሰርተው ገብተው ሰራተኞችን አሰባስበው ይሄን አካባቢ መንጥረው ይሄን የመሰለ ነገር ሰርተዋል።
የዛሬ 2 ዓመት አካባቢ በባለሀብቶች አማካኝነት መልማት የጀመረው መሬቱ አሁን ላይ የቅባት እህልን ጨምሮ ሌሎች አዝዕርትን አብቅሏል። አካባቢው በተለይ የሩዝ ምርትን በስፋት ለማልማት ለሚደረገው ጥረት ብርታት እንደሚሆን ርዕሰ መስተዳድሩ ተናግረዋል።
በመስክ ምልከታችን እጅግ በጣም ሰፋፊ የሆኑ የበቆሎ ምርጥ ዘር፣ የሱፍ አበባ፣ ጤፍ የመሳሰሉት ነገሮች በሰፊ አይተናል። አሁን የቆምንበት ቦታ የሩዝ ነው። ሩዝ እንደምታውቁት ከፍተኛ ምርት ከውጭ አምጥተን ነበር የምንጠቀመው። አሁን ሁሉም አካባቢዎች በተጀመረው ስራ ሩዝ ምርትን ለወደፊት ከውጭ ከማምጣት አስቀርተን በሀገር ውስጥ የመሸፈን ትልቅ ፕሮግራም ተይዟል። ልክ እንደ ስንዴው ማለት ነው። እሱ ብቻ ሳይሆን የሩዝ ምርትንም ወደ ውጭ ሀገር ምርጥ ዘር ጠብቀን በደንብ ቴክኖሎጂ ተጠቅመን የምንዘራ ከሆነ ወደ ውጭ ሀገር ለመላክም ጥሩ አስተዋጽኦ ይኖረናል ብለን ነው የምናስበው።
ባለሀብቶችን ማበረታታት፣ በክልሉ ያለውን መሬት በደንብ መጠቀምና ገበሬውን በኩታ ገጠም እንዲያርስ ማድረግ ከተቻለ አበረታች ውጤት ማምጣት እንደሚቻል ርዕሰ መስተዳደሩ አስረድቷል።
እንደዚህ አይነት ባለሀብቶችን ማበራከት እጅግ በጣም ያስፈልጋል። ሌሎች ደግሞ አርሶ አደሮች በየቦታው የተበጣጠሰ መሬት ከማረስ ወጥተው አሁን የደረሱበት ደረጃ በክላስተር ሆነው ወይም ደግሞ ኩታ ገጠም በመጠቀም ትልልቅ እርሻዎችን ያርሳሉ። ማዕከላዊ ኢትዮጵያ የመሬት ችግር አለበት ተብሎ ነው የሚነገረው አይደለም። ማዕከላዊ ኢትዮጵያ ግን የደቡብ ኮሪያን ብዙ ጊዜ 3 እጥፍ 4 እጥፍ ነው የሚያክለው። ደቡብ ኮሪያዎች እንደሰማችሁት ለራሳቸው ብቻ አይደለም እንትን የሚሆኑት፣ ለራሳቸው አልፈው ተርፈው በአሁኑ ሰዓት በቡና፣ በነዳጅ ምርት፣ በመሳሰሉት ምርት ከሌላ ሀገር አምጥተው ሰርተው ዜጎቻቸውን አሰልጥነው ከ1 እስከ 5 ደረጃ ይዘዋል። ስለዚህ እኛ ምንም ጠባብ መሬት አይደለም። ይሄ መሬት በደንብ ከተሰራበት የክልሉንም ሕዝብ መመገብ ይችላል። አንዳንድ ክልሎች ሙሉ ቢታረሱ የኢትዮጵያን ሕዝብ ይመግባሉ፣ ለውጭም ድረስ ይተርፋሉ። ስለዚህ የግብርና ስራችንን እጅግ በጣም ማጠናከር ያስፈልጋል።
በክልሉ በግብርናው ዘርፍ ውጤት ለማምጣት በትኩረት እየተሰራ ነው የሚሉት ርዕሰ መስተዳድሩ፣ በግብርናው ዘርፍ በጽናት መስራት ከተቻለ ከክልል አልፎ የሀገርን ኢኮኖሚ በሚፈለገው ልክ ለማሳደግ ይረዳል ሲሉ ገልጸዋል።
ይሄ በጣም ትልቅ ትምህርት ይሰጣል። አንደኛው በጽናት መስራት፣ በጽናት መስራት፣ በጽናት ከሰራም በኋላ ደግሞ ለሀገራችን የሚሆን በቂ ምርት ማቅረብ፣ ለውጭ ሀገር የሚሆን በቂ ምርት ማቅረብ ነው። እንደምታውቁት አገሮች የሚወዳደሩት በሶስት ዋና ዋና ነገር ነው የሚወዳደሩት። አንደኛው በኢኮኖሚ ነው። በኢኮኖሚ ስንወዳደር ደግሞ በኢኮኖሚያችን ውስጥ ትልቅ ድርሻ ያለው እርሻ ወይም ግብርና ነውና አንደኛው መወዳደሪያችን እሱ ነው። ሁለተኛ የምንወዳደረው አገሪቱ ውስጥ በምንገባው አጠቃላይ የጸጥታ አካላት ነው የምንወዳደረው። ሶስተኛ በቴክኖሎጂ ነው የምንወዳደረው። በቴክኖሎጂም ለመወዳደር፣ በወታደራዊ አቅም ለመወዳደር ቅድሚያ ቦታ ደግሞ የሚይዘው ኢኮኖሚ ነው። ኢኮኖሚ ከተገነባ ቅድም ያልኳችሁ ሁለቱን ነገሮች መፍጠር ይችላልና አሁን የተጀመረው ነገር እውነተኛ የብልጽግና ማሳያችን ነው።